ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ መጥቻለሁ ማለት ነው። እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ቤተሰቦች ስለምታበረታቱኝ ከልብ ነው የማመሰግነው። እውነት ቃል የለኝም። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉ፣ like የሚለውን ተጫኑ፣ እንዲሁም የደወል ምልክቷን ብትጫኑ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። በቅንነት አብረን እንደግ፣ እውነት መተባበርን የመሰለ ነገር የለም። አብረን እንደግ ማለት ፈልጋለሁ። ውድ ቤተሰቦቼ፣ እኛ አንድ ከሆነ ከተረዳዳን የማናልፍበት መንገድ የለም። ስለዚህ እንበረታታላለን ቤተሰቦቼ ማለት ነው። ጓደኞቼ፣ ዛሬ ማለት ነው እንደ አጋጣሚ እኔ ያለሁበት ቤት ትልልቅ ሰዎች ናቸው እና አሮጊቶች ናቸው። ገጠራማ ቦታ ነው ያለሁት ማለት ነው። ዱባይ ውስጥ ሆኖ ገጠራማ ቦታ ነው ያለሁት እና እንትን ማዝር አላቸው። ይሄ በግ፣ ፍየል ምናምን ቴምር ምናምን በቃ አላቸው። እንደዚ አይነት ስራ ነው የሚሰሩት አብዛኛውን ማለት ነው። እርግጥ ሁሉም ልጆች አሏቸው፣ ግን አሮጊቷና ሽማግሌውና ሴትየዋ እንደዚህ ማዝራ ቦታ አላቸው እና ከእነሱ ጋር ብዙ ጊዜ ይሄዳለሁ እና እዛ ወንዶች የሚሰሩትን ስራ አይቼ በጣም በቃ እውነት ነው የምላችሁ በጣም ነው የተሰማኝ። ማለት አብዛኞቹ የእኛ ሀገር ወንዶች አይደሉም፣ የሌላ ሀገር ባንግላዴሽን፣ ህንዶች ምናምን ናቸው እና በጣም ጎበዞች ናቸው። በቃ በረሃ ላይ ቴምር ላይ እንዴት እንደሚሰሩ፣ እንዴት ተንጠራርተው እንደሚሰሩ፣ በቃ በረሃው በጣም ነው የሚሞቀው እና በጣም ነው የገረመኝ ማለት ነው። እውነት ነው የምላችሁ። እና እንደዚህ ሆኖ አብዛኞቹ ልጆች አላቸው፣ ቤተሰቡ አላቸው እና እንዴት ራሳቸው እንደሚያስተዳድሩ፣ ምን ያክል ጠንካራ እንደሆኑ፣ በዛ ላይ በጣም ረጅም አመት ምናምን የሆናቸው ናቸው እኛ ጋር ያሉት ማለት ነው። ማዝራ ቦታ ህንዶችና ባንግላዴሽ ናቸው። በጣም ጎበዞች ናቸው። ረጅም ጊዜ ምናምን ናቸው ማለት ነው። እና እኛ ለምንድን ነው እንደዛ መሆን የማንችለው? እና ቤተሰብ ይቅርታ በመሀል አቋረጥኩኝ ማለት ነው። እና በጣም ጎበዞች ናቸው። ረጅም አመት ማለት እዛ ጋር የሚፈልጉትን ምግብ አያገኙ፣ የሚፈልጉትን ውሃ አያገኙም። እውነት ነው የምላችሁ በጣም በረሃ ቦታ ነው የሚሰሩት ማለት ነው። በቃ እንዴት ብዬ ልንገራችሁና ዱባይ ደግሞ ለሰራተኛ አብዛኛው እኔ እንዳየሁትኝ በቃ አያዝኑም ማለት ስራ ያሰራሉ። በጣም ነው ስራ የሚያሰሩት። ይደክመዋል ምናምን አይሉም። የእውነት ነው የምላችሁ እዚህ ሀገር በጣም ስራ ያሰራሉ ማለት ነው። እና በፀሐይ እዛ ተነስተው ይቆርጣሉ፣ ምን ይላሉ፣ ውሃ ያጠጣሉ። በጣም ከባድ ነው ስራው። አንዳንዴ ለሴት ይሻላል ብዬ አስባለሁ። ቤት ውስጥ ቢያንስ እንደዛ እንኳን ፀሐይ ሙቀት ምናምን ነገር አያገኘንም ማለት ነው። በጣም ከባድ ነው የእውነት ነው የምላችሁ። እና እንደዛ ሆኖ ረጅም ዓመት ይሆናቸዋል። እኛ ቤት ወደ ከ20 ዓመት በላይ ሁሉ ይሆናቸዋሉ። ግን በጣም ጠንካራዎች ናቸው። የእውነት ምንም አይመስላቸውም። ሲሰደቡ ምንም አይመስላቸውም። ቢጮሁባቸው ምንም አይመስላቸውም። እንጃ በጣም እንትን አልኩኝ በቃ ምን ያክል ጠንካራ እንደሆንኩ ምናምን አሰብኩኝ። እኔ አሁን ሲጮሁብኝ የሆነ ሰዓት ላይ ምንም አይመስለኝም፣ ግን የሆነ ሰዓት ላይ ደግሞ እከፋለሁ፣ አለቅሳለሁ። በጣም ነው የሚሰማኝ ማለት ነው። እነሱ ግን እንደዛ እየተሆነባቸው መልሰው ይሰራሉ። የእውነት ነው የምላችሁ ምንም አይመስላቸውም። ቢሰደቡ ቢጮሁ ቢመቱ ራሱ ምንም ነገር አይመስላቸውም። አንድና አንዳቸው አላማቸው ራሳቸው መቀየር ብቻ ነው ማለት ነው። እና ብዙ ልጆች አየውኝ። የሰው ልጅ ከሰራ የማይለወጥበት ነገር የለም ማለት ልመና በጣም የሚያስጠላ ነገር ነው። እጅ እግር እያለን አብዛኛዎቻችን አንድ ሰው የተለወጠው ተለውጦ ሰርቶ ደክሞ ተለውጦ ስናይ በጣም በዛ ምንቀና ምናምን ሰዎች አለን ማለት ነው። እኔ ኢትዮጵያ ሄጄ የዛሬ 2 ዓመት ላይ ስላየሁት ነው የእውነት በጣም የምወዳቸው ጓደኞቼ ትንሽ ነገር ስላለኝ ብቻ እኔን የሸሹኝ ያኮረፉኝ፣ ምንም ነገር ሳላረጋቸው ያኮረፉኝ ምናምን ልጆች አሉ ማለት ነው። በቃ ለውጤን ስለፈለጉ እድገቴን ስለጠሉት ብቻ ማለት ነው። ግን እነሱ እኮ መጥተው መስራት ይችላሉ፣ መለወጥ ይችላሉ። ግን መድከም አይፈልጉም፣ መሰቃየትን አይፈልጉም። ግን ደግሞ የኔን እድገትም አይፈልጉም፣ ሰርቼው ያመጣሁትን ማለት ነው። እና አንዳንዶቻችን እንደዛ አለን። በጣም ጎበዞች፣ ጠንካራዎች፣ ቤተሰቡን የሚያስተዳድሩ። ደግሞ የሚገርማችሁ ነገር ኢትዮጵያኖች አሁን ቤተሰብ መርዳት ያለበት ቤተሰብ አለ። ደግሞ ሁለተኛ ነገር ደግሞ በየወሩ ቤተሰብ ከኛ አይጠብቅም አይደል? አብዛኞቻችን። እነሱ ግን በየወሩ ለቤተሰብ ነው የሚልኩ። በቃ ደሞዛቸው የተቀበለች ቀን እነሱ ጋር ያድሩ ወዲያው ነው የሚልኩት ማለት ነው። እና ቤተሰብ ጠንክረን ከሰራን የማንቀየርበት ቦታ የለም። አላማችን አንድ ማድረግ አለብን። ጠንካራ መሆን አለብን። ጎበዞች መሆን አለብን። ልክ እንደ ሌላ ሀገር ዜጎች ማለት ነው ማለት ፈልጋለሁ።
ይህን ስላየሁት ነው ማለት ነው። ቤተሰቦቻችን እርግጠኛም አብዛኞቻችን ጎበዞች ነን፣ እግዚአብሔር ይመስገን ብዙ ስቃይ ቢኖረው።